ሰላም ለእናንተ ጓደኞቼ፣ እንደምናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። ለእናንተም እግዚአብሔር ሰላም ይብዛላችሁ። ባላችሁበት እግዚአብሔር ሰላም ያድርጋችሁ። ለሀገራችን ሰላም ያምጣልን። ዛሬ ደግሞ የምሰራው ቀለል ያለ የተንታኪ አሰራር ማለት ነው። እኔ እዚህ ጋር ተንታኪውን ትናንትና ማታ ነው በወተትና በቅመማ ቅመም አድርጌ ሁለት ዶሮ እንትን ብዬው ዘፍዝፌው አሳድሬዋለሁ ማለት ነው። ወተት አድርጌ ቅመማ ቅመሞችን አድርጌ ከዛ ነጭ ሽንኩርት አለው አድርጌ በዚህ መልኩ በወተት ነው። ይሄ የምታዩት ውሃው እንደዚህ የሆነው ወተት ነው አድርጌዋለሁ። አሁን ያለውን ቀሪውን አብረን እናያለን ማለት ነው። ይሄ ያለኝ የስንዴ ዱቄት ነው። ይሄ 3 ኩብ አድርጌያለሁ። ከዛ ደግሞ ነሻ የበቆሎ ዱቄት አንድ እንደ ውሃ የሆነ በቆሎ ዱቄት እዚህ ጋር baking powder አለኝ። እዚህ ጋር ደግሞ ማጂ ይሄ ነው። ይሄ አለኝ። فلفل أسود ትንሽዬ ቱም፣ ፓፕሪካ مجروش እንደዚህ አድርገዋለሁ። ከዛ በመቀጠል እዚህ ጋር ደግሞ ውሃ አለኝ። እዚህ ጋር ውሃ አለኝ። ውሃ ውስጥ በረዶ አድርጌበታለሁ ወይም ثلج። አሁን ይሄን እንደዚህ በደንብ ተደባለኩት በኋላ ይኸው እንደዚህ ደባልቄዋለሁ። ከዛ ይሄን ዶሮውን አምጥቼ እዚህ ውስጥ እንደዚህ አደርገዋለሁ። ጊዜ ለመቆጠብ እዚህ ጋር እንደዚህ አደርገዋለሁ ቶሎ ቶሎ ለማለት። እሺ ጓደኞቼ፣ አሁን በዚህ መልኩ ጨርሻለሁ። እንደዚህ አድርገዋለሁኝ። በዛ ቅድም ባሳየኋችሁ ዱቄት አሁን ቀጣዩ ስራችን የሚሆነው ይሄ ዱቄት ነው። ይሄን ዱቄት መድፋት የለብንም። ከዛ እዚህ ቀደም የውሃና ثلج አልኳችኋለሁ። የተልጅ ነው ወይንም በረዶ። አሁን ይሄን ዶሮዋን እንደዛ አንጥቼ ድጋሚ ታያችኋል። እዚህ ውስጥ እንደዚህ ለ5 ደቂቃ አንዴ ብቻ ነው፣ ሁለት ሶስት ያናረገው። ከዛ ድጋሚ እዚህ ላይ እንደዚህ እንደዚህ እናድርግና በዚህ መልኩ ይሄ ቅርስም ቅርስም እና ወይንም ቆንጆ እንዲሆን ያደርገዋል። ውሃው ሙቅ ውሃ መሆን የለበትም። በጣም አሪፍ ነው። እኔ አንድ ቀን ሰርቼዋለሁ። ሁለተኛ ዛሬ እንሰራላቸው ስሪ ተብያለሁ። ወደውታል። ምስም ያልተወደደ ነገር ከአንዴ በኋላ ሁለተኛ እንዳይደገም ነው የሚባለው አይደለም? ግን ይሄን ወደውታል። እንደዚህ ውሃ ውስጥ እናደርገዋል። ውሃው ግን ቀዝቃዛ ውሃ በረዶ ማድረግ አለብን። ብዙም ውሃ ውስጥ አናቆየው፣ ምክንያቱም ቅመሙ እንዳይሄድብን። በዚህ መልኩ ሁሉንም ጨርሰዋለሁ። ለቻናሌ አዲስ የሆናችሁ sub እና like አድርጉኝ። እኔም ደግሞ YouTube ያላችሁ እመልስላችኋለሁ። አስተያየታችሁን በ comment አድርጉልኝ። በቅንነት አበረታቱኝ። እገዛችሁን እፈልጋለሁ በቅንነት ብቻ። ከዛ ዱቄቱ ዘይት ውስጥ ገብቶ እንዳያስቸግረን እንደዚህ እናድርጋ ነው፣ ወይንም ደግሞ በወንፊት እንነፋዋለን። አለዛ በደንብ ማራገፍ አለብን በኋላ እንዳያስቸግረን። በዚህ መልኩ ሁሉንም ጨርሶና ተመልሼ እመጣለሁ። እሱ ጓደኞች አሁን ይሄን መስሏል። በዚህ መልኩ ጨርሻለሁኝ። ታታች ደግሞ የፍሮን ሸበካ ነው ምንድን ነው የሚባለው? ተባለም ፍሮ ነው እሱን ያደረኩት። ውት ይሄን ይመስላል። በጣም ቆንጆ ነው። ደግሞ የቀሪውን አብረን እናያለን ማለት ነው። እሱ ጓደኞቼ አሁን ጨርሻለሁ። አሁን ደግሞ ድንች እጠብሳለሁ ማለት ነው። ታኬ ጋር ያው ተንታኬ ሲመጣ ችፕስና ሰላጥ ይመጣል ማለት ነው። ሰላጥም ሰርቻለሁ። ዘይት ግን ዶሮ ውሃ የሚጠበሰው ዶሮ በደንብ ዘይት ይፈልጋል። እንግዲህ ኢትዮጵያ ስላልሆነ ያለን ዘይት ማድረግ እንችላለን ማለት ነው። አሁን ለድንቹ ላድርግና እጨምራለሁ። በደንብ ዘይት ይፈልጋል። እኔ ደግሞ እዚህ ጋር ድንች የሰራሁት ጧት በጨው ዘብዝፈዋለሁ። እንደዚህ እጅን ታጥቤያለሁ። እንደዚህ ሆኗል። በጣም የሆነ ልስልስ ብሏል። እንዳለ ነሻው ከላዩ ላይ ወጥቷል፣ ወይንም ዱቄቱ ማለት ነው። ድንች በዚህ መልኩ ማድረግ እኔ ሞክሬዋለሁ። በጣም አሪፍ ነው። ጨው አድርገን ግን ጨውን በደንብ አድርገን መስጠፍ አለብን፣ ወይንም ማጠብ አለብን። በጣም ነው ጨው የሚጠጣው። ካላጠብነው እንዳለ ጨው ነው የሚሆንብን። ግን ስንጠብሰው አሪፍ ጣዕም አለው፣ ቆንጆ ጣዕም አለው። እኔ እዚህ ጋር ከተንታኪው ጋር የሚበላው የሰራሁት ሰላጥ ባለፈው ሰርቻለሁ። ይሄንንም ትናንት ማታ ነው የሰራሁት። ምክንያቱም ተንታኪ ያለ ሰላጣ አይሆንም። በጣም ቆንጆ ነው። ይሄን ሰርቻለሁ ማለት ነው። ይህ ማታ ነው የተሰራው። አሁን ድንችን አድርጋለሁ። በዚህ መልኩ ድንች ሞክሩ፣ በጣም አሪፍ ነው። ይሄን መስሏል። በጣም ቆንጆ ችፕስ ነው። በጣም እኔ ወድጄዋለሁ በዚህ መንገድ፣ ምክንያቱም ብዙ ወዲያው ወዲያው ስሰራው ትንሽ እሳት እንትን አስባልኩት ሰውዬ መጥቶ ማለት ነው። ወዲያው ወዲያው ሲሆን ዘይት ይመጣል። እንደዚህ ከሆን ግን ዘይት የተሻለ ነው፣ ትንሽ ይሻላል። እኔ ተመችቶኛል ትንሽ። በነገራችን ላይ የዛ ሀገር ድንች ምንም ማለት ነው አይመቸኝም። ውሃ ማነው ዘይት በጣም ነው የሚወስደው፣ ይመጣል። አይዋ።
ነው። እሱ ጓደኞች፣ አሁን እንግዲህ ዘይት ላይ ዘይት ጨምሬያለሁ። የድንቹ ወይንም የችፕሱ ዘይት በጣም ጋል ያለ ስለሆነ ለዚህ ዘይት መጋል የለበትም። ዘይቱ ተጋለ ተላይ ይቃጠልና ውስጡን አይበስልልንም። በጣም በቀነስ አድርገን እናደርገዋለን። አሁን ይሄ በቂው ነው በዚህ መልኩ ማለት ነው። ምክንያቱም ውስጡን በደንብ መብሰል አለበት። ይሁን እንግዲህ አድርጌያለሁ። እኔ ለተወሰነ ደቂቃ freeze አስቀምጨዋለሁ። Freezer ግን ወዲያው ወዲያው ብናደርገው ይመረጣል። የሆነ ቅርሽም ቅርሽም ማድረግ አለው። እኔ ስላ ውጭ ስትል ማነው ትለጀታችኛው ትንሽ ስለሆነ ግዴታ freezer ነው ያደረኩት። ትኩሱን ደግሞ እንዳልሰራው ይቆይብኛል ድንች ስለምጠብስ። አሁን እንደዚህ አድርግና ግድም እናደርገዋለን። በጣም አሪፍ ነው። ዘይት ነው የሚፈጀው። ጋዝ ግን መቀነስ አለበት። እኔ ሁለት ዶሮ ነው የሰራሁት። አሁን እንከድነዋለን፣ ግን ጋዙን በደንብ መቀነስ አለብን እንዳይቃጠል። እሺ፣ አሁን እስኪ እንየው። አያችሁ? ውድ ጓደኞቼ፣ ይሄን መስሏል። በደንብ ነው የበሰለው ውስጡ። እኔ ትንሽዬ ጋዝ ስላበዛው ዘይቱ እንደዚህ እየሆነብኝ ነው። ይሄን ዘይት ግን ወይ ተላይ ተላይ አነሳዋለሁ ወይንም በመስፈይ ሰፋዋለሁ። ይሄን ይመስላል። በስሏል። ይሄው በዚህ መልኩ ጨርሳለሁ። አሁን የሰውዬ እናት አሁን መብለዋ ሰዓቷ ስለሆነ ልወስድላት ነው። በጣም ቆንጆ ሰንታኬ ነው። እውነት እንምላችሁ በጣም ውስጡንም በስሏል። በጣም አሪፍ ነው። በቃ ይሄ እዚህ ጋር ሰላጣ አለኝ። ህውስ ተፈለገች እሷ ሳንድዊች ሰርታ ትበላለች። እዚህ ጋር ድንች አለኝ። ተፈለገች ሳንድዊች ትበላለች ትሰራለች። ካልፈለገች ደግሞ ብቻውን ትበላለች ማለት ነው። ይሄ ሰላጣ ነው። ቆንጆ ሰላጣ ነው። Sub ና like እንድታደርጉኝ፣ አስተያየታችሁን ደግሞ በ comment እንድታደርሱኝ በትህትና ጠይቃችኋለሁ። በተረፈ መልካም ጊዜ መልካም ቀን ተመኘሁላችሁ።